አንቺ ምን እያወራሽ ነው?
ምን ሰማክ? እኔ ከልጅ ጋር ነው ያወራሁት።
እና ቁርስ ሰተሽ ለአንቺ ስልክ ሲባል እኔ በረሃብ መሞት አለብኝ? ቆይ ምን አይነት ሰው ነሽ?
ምንድን ነው አትረጋጋም እንዴ? በቃ መጥቼ አቀርብልሃለሁ።
እሺ አፍጥኝ።
በቃ ተረጋጋ።
ቆይ አንቺስ ብትሆኚ አባትሽ አይደውልልሽም እንዴ? ምንድነው ቤተሰቦቻችሁ ትተዋችሁ በዛው ጠፉ እኮ።
ይደውልልኛል። እንደውም አሁን እያወራን ነበር፣ በቅርቡ ይመጣል።
መንፈስ ነው እንዴ የምታወራው?
ምን ማለት ነው?
አይ ያው አባቱን ያወራ ሰው አትመስይም። እንደውም ስትታይ በጠዋት መርዶ የተረዳ ሰው ነው የምትመስይው።
አንቺ ሟርተኛ አፍሽን ዝጊ እሺ። እንደዚህ አይነት ነገር በቀልድም ቢሆን ስታወሪ መስማት አልፈልግም።
እኔ አወራለሁ፣ አንቺ ግን አለመስማት መብትሽ ነው።
ሉሊት፣ እየቀለድኩ አይደለም። እኔ በአባቴ ቀልድ አላውቅም። እሺ፣ አንቺ ማንና ምን እንደሆንሽ አታውቂም ማለት ሁሉም ሰው እንደዛ ነው ማለት አይደለም።
ምን ማለት ነው?
ያው ማንና ምን እንደሆንሽ አታውቂም ማለት እናትሽ፣ አባትሽ፣ ቤተሰቦችሽ ማን እንደሆኑ እንኳን ምንም የምናውቀው ነገር የለም። ያ ነገር ደግሞ ሁሌም ጥገኛ ሆነሽ እንድትኖሪ አድርጎሻል።
ምነው ወይዘሪት ጽዮን አንቺም ተጠግተሽ እንደምትኖሪ ረሳሽው?
አይ እኔ ጥገኛ አይደለሁም። እኔና ወንድሜ የምንኖረው የሚስቱ ቤት ነው።
ምነው እንደ ተፋቱ አታውቂም እንዴ? ወይስ ረሳሽው?
አይ ፍቹ አላለቀም። ቢፋቱም ደግሞ እዚህ የምንኖረው እማዬና አባዬ እስከሚመጡ ድረስ ነው። ከዛ በኋላ ከዚህ እንወጣለን። እንዳንቺ ወጥተን የምንገባበት ቤት አላጣንም።
አይደል? እኔ ለእናንተ በጣም ደስ ብሎኛል። ደግሞ ከኔ ጭቅጭቅም ለመገላገል እናትና አባትሽን በቶሎ ያምጣልሽ።
አይ እኔ ላንቺ ስል ምንም አላደርግም። እዚህ መኖር ካለብኝ እዚህ መኖሬን እቀጥላለሁ። ግን ደግሞ ቢያንስ እኔ አባዬ ድኖ ሲመጣ ከዚህ ቤት መውጣት እንደምችል አውቃለሁ።
ያርግልሽ ወይዘሪት ጽዮን። እኔ ሌላ ምንም አልልሽ። ምን ይባላል?
እና ቤዚ ምን ልታወሪኝ ነው?
አይ ወሬ አይደለም።
Hello።
የምታነሳልኝ አልመሰለኝም ነበር። እንዴት ነህ የኔ ናታን?
የኔ ናታን አትበይኝ። እሱን ቃል ከአፍሽ አውጪው፣ እናደዳለሁ።
እሺ እና ቆይ አንገናኝም?
ለምንድን ነው የምንገናኘው?
ሰው እባክህ እንደዚህ አትሆንብኝ።
እኔ ምንም አልሆንኩም። ይልቅ ከእናትሽ ጋር የምታደርጉትን ነገር አቁሙ።
ምን ነው ማን ምን አለችክ?
አሁን ምን እንደፈለግሽ ቶሎ ንገሪኝ።
ምንም አልተፈጠረም። ግን ማም ደግሞ
የራስሽ ጉዳይ። በቃ ቻው፣ አትደውይልኝ።
የፍቺ ወረቀት ነው። ለመፋታት ያንተ ፊርማ ብቻ ነው የሚቀረው። እዚህ ላይ ከፈረምኩ በኋላ የቀጠሮ ቀን ሲደርስ መሄድ ብቻ ነው የሚጠበቅብኝ።
እሺ እንሄዳለን። ሁላችሁም ስሙኝ። ሰሞኑን በጣም ሳስብበት ነበር። ሁሉም ነገር ሰልችቶኛል። ከናታን ጋርም መፋታት ፈልጋለሁ።
እንዴ ቤዝ፣ ቆይ ምን እያልሽ ነው?
ወስኛለሁ። ወጣትነቴን ከዚህ በላይ መስዋዕት ማድረግ አልፈልግም። እኔም እኮ እንደ ማንኛውም ሰው ከባሌ ጋር መዝናናት ፈልጋለሁ። ግን በቃ ሔዋን ነኝ እንሂድ።
ሰማሻት አይደል? የኔ ጨረቃ እፈታለሁ አለችኝ እኮ። አስበሽዋል? እኔና እሷ ከተፋታን እኔና አንቺ መጋባት እንችላለን ማለት ነው።
ቤዚ የግድ አሁን መሆን አለበት።
አዎ ምን ነው?
ወረቀቶቹን እፈርማቸዋለሁ። ግን ከመፈረሜ በፊት ከስራ ስንወጣ ብዙ የምናወራው ነገር አለ።
ምንድን ነው የምታወራኝ? እኔን ይመለከተኛል?
እና አንቺን ካልተመለከተሽ አትሰሚም ማለት ነው?
አሁን ላይ ማወቅ የምፈልገው ስለሚመለከተኝ ጉዳይ ብቻ ነው።
በጣም ግራ እያጋባሽ ነው። ቆይ መቼ ነው በዚህ ልክ የተቀየርሽ? ምንም እየገባሽኝ አይደለም።
እኔ ምንም አልተቀየርኩም።
የምናገረው የተሰማኝን ነገር ብቻ ነው።
ቤዝ አታስጨንቂ። እችኛዋን ቤዝን ያላቃት።
አሁን እዚህ ጋር ቆመን የስራ ሰዓት እያቃጠልን ነው። ሁሉንም ነገር እቤት ስንደርስ እናወራዋለን።
የምርሽን ነው?
አዎ። ምን ነው?
እሺ።
እህቴን እንድጠብቅልኝ እፈልጋለሁ። እባክህ ቢኒ፣ ሁሉንም ነገር ከመርሳቷ በፊት አንድ ህልም ነበራት። እሱን ከማሳካቷ በፊት ፍቅር በሚባል ከንቱ ህልም እንድትዋጥ አታውቃት።
እና ፍቅርን ከንቱ ህልም ነው እያልክ ነው? አንተም እንደዚህ ተስፋ ቆረጥክ ማለት ነው?
ብዙ ታግያለሁ። አሁን ወደ ራሴ ብቻ እመለከታለሁ። ከዚህ በኋላ የማንም ጥገኛ አልሆንም። የራሴ ስራ፣ የራሴ ድርጅት ይኖረኛል። ያለፈውን ሁሉ እረሳለሁ።
እና ኤፍራታ እንዲህ በቀላሉ መተው እኮ አትችልም አንተ ናት። ፍቅር እኮ በቃኝ ስትል የሚያበቃ ነገር አይደል። አንተና ኤፍራታ ሲጀመር በቀላሉ የምትለያዩ አይደላችሁ።
እኔና እሷ የሚባል ነገር የለም። ፍቅር ያልቃል። በቃ አለቀ። አሁን እያወራን ያለነው ስለ እህቴና ስለ አንተ እንጂ ስለ ኤፍራታና ስለ እኔ አይደለም። ከዚህ በኋላ የእሷን ስም ድጋሚ መስማት አልፈልግም።
እሺ አንተ እንደፈለግ።
አሁን አንተ እህቴን እንደኔ ሆነ እንደምትጠብቃ ቃል ግባልኝ።
እናት ምን እያልክ ነው? እንዴት ነው የማፈቅራትን ሴት እንደ እህት ምቀርባት? ቃል እኮ በጣም ከባድ ነገር ነው። ቃል ግባልኝ ስላልከኝ ብቻ ምገባው ነገር አይደለም። በጣም ይቅርታ በዚህ ስሜት ውስጥ እንደዚህ ስለተናገርኩ። እኔ ሲጀመር አመጣጤ እንደ ወንድምና እንደ ጓደኛ ላጽናና ነበር። እያወራን ያለነው ነገር በጣም ያስጠላል። እኔ ደግሞ ተግባራዊ ለማላደርገው ነገር ቃል መግባት አልችልም።
ቃል ገባህም አልገባህም ከጽዮን ጋር አንድ ላይ እንድትሆኑ አልፈልግም።
ሄሎ።
Hello ቢኒ፣ ደህና ነህ? ቆይ ያመሃል እንዴ? ልታሳብደኝ ነው?
ለምን ታብጃለሽ?
ማለት ስልክን አጥፍተህ እንዴት አላብድ? ቆይ ቢኒ ለምን እንደዚህ ትሆናለህ? እኔ ምን አጠፋው?
ምንም አልሆንኩም። እኔ ምን ሆንኩ?
አይ እንግዲህ የህፃን ጨዋታ እንዳትጀምር፣ ስርዓት ይኑርክ።
ልክ ነሽ። እኔ ሕፃን ነኝ።
እንዴ ቆይ ቢኒ ምን እየሆንክ ነው? እሺ በቃ እንደውም ዛሬ ላገኝ እፈልጋለሁ።
ዛሬ አልችልም።
ቢኒ እረፍ እያልኩ ነው። ለምንም ነገር መወያየት አለብን።
እሺ በቃ ሰዓትና ቦታውን እልክልሻለሁ።
እሺ በቃ ቻው።
ቢኒ ደህና ነህ?
ደህና ነኝ። እንዴት ነሽ?
አለሁልህ። ቆይ ምን አድርጌ ነው እንደዛ የዘጋኸኝ? ያስቀየምኩ ነገር አለ እንዴ?
አይ ምንም የለም። ምንም አላስቀየምሽ።
እሺ ምንድን ነው የተፈጠረው? ምንም ሳትለኝ እንደዛ ሮጠ ሄደ በዛው ዝም አልከኝ።
ምንም አልተፈጠረም። መሆን ያለበት ነገር ነው የሆነው።
ምንድን ነው መሆን ያለበት? አልገባኝም። ቆይ ከወንድሜ ጋር ምንድን ነው ያወራችሁት?
መደረግ ያለበትን ነገር ነው የተነጋገርነው።
ምን ነው መደረግ ያለበት ቢኒ? ግራ አታጋባኝ፣ ንገረኝ። ምንድን ነው?
በቃ እኔና አንቺ አብረን መሆን የለብንም።
ምን አልከኝ ቢኒ? እኔና አንቺ አብረን መሆን የለብንም ስትል ምንም አልገባኝም።
ግልጽ ነገር ነው የተናገርኩት። ይህን ነገር በማለቴ በጣም አዝናለሁ። ግን ደግሞ በቃ እኔና አንቺ አብረን
የኔና አንቺ አብሮ መሆን ምን እንዳትጨርሰው ቢኒ፣ እባክህን የማይሆን ስህተት እንዳትሰራ። ቆይ ንገረኝ፣ ወንድሜ ምንድን ነው ያለ?
ነገርኩሽ እኮ ወንድምሽ አስፈላጊውን ነገር ነው የተናገረው።
እረፍ፣ እንደዚህ አታድርግ። ቆይ ቢያንስ ከመወሰን በፊት ምን እንደተፈጠረ እንኳን አትነግረኝም? ቆይ ቢኒ አትወደኝም?
በጣም ነው የምወድሽ፣ በጣም። ግን ደግሞ አንቺም ታውቂያለሽ አይደል?
ታዲያ ቆይ የምትወዳትን ሴት ምክንያቱም ሳትነግራት ዝም ብለን የምትለያት? ቆይ ቢኒ ምንድን ነው የሆንከው? ለምንድን ነው እንደዚህ የምታወራው?
ጽ እባክሽ ከዚህ በላይ ምንም ነገር ማለት አልፈልግም። እባክሽ አትከፋፊ።
እኔ ደግሞ ማወቅ እፈልጋለሁ። ገባህ? የጀመርኩት ነገር ከመሬት ተነስተ በቃ ስላልክ የሚያበቃ አለቀ ስላልክ ደግሞ የሚያልቅ ነገር አይደለም። ገባህ?
ቆይ ምን አድርግ ነው የምትይኝ?
ምንም እያልኩ አይደለም ቢኒ፣ ይሄ ፍቅር ነው፣ ፍቅር። ገባህ? ቆይ አንተ ራሱ እንዴት ነው እንደዚህ ቀለል አድርገህ ያየኸው? ንገረኝ እስኪ ምክንያቱ ምንድን ነው?
እኔ ላንቺ የምሆን ሰው አይደለሁም። በቃ አልመጥንሽም።
እንዴት ማለት?
ግን እንዴት አለው በቃ ደረጃ ማወቅ አለብኝ።
ኧረ ወንድሜ ነው አይደል እንደዛ ያለክ?
አይ እሱ ምንም አላለኝ። እሱ ትክክለኛውን ነገር ነው የተናገረው።
እረፍ ቢኒ፣ አሁን በጣም እያናደድከኝ ነው። እሺ
ብትናደጅ ምንም ማድረግ አልችልም። በቃ መሆን ያለበት ነገር ነው የሆነው።
ቆይ አንተ ያማል እንዴ? ቀላል ነገር የወሰንክ ነው የመሰለክ?
እሱ ሳይገባኝ ቀርቶ አይደለም፣ ግን በቃ መለየት አለብን።
እረፍ ቢኒ፣ እባክህን እረፍ። ይሄ በፍጹም ሊሆን የማይችል ነገር ነው። በፍጹም አይሆንም።
ተረጋግተሽ ስሚ። አንዳንዴ እውነታውን መሸሽ የለብን።
ምንድን ነው እውነቱ? ንገረኝ እስኪ። የማሸሻ እውነት ምንድን ነው?
የኔና አንቺ ልዩነት፣ እሱን አምኜ መቀበል ነበረብኝ። ታውቂያለሽ፣ እውነቱን ልንገርሽ፣ እኔ የድሮ ፍቅረኛሽ አይደለሁም።
የአጎቴ ንግስት እንዴት አደርሽ?
እንዴት አደርክ አቤል? ቆይ አንተ ጧት ጧት እንቅልፍ የለህም እንዴ? ለምንድን ነው አርፍደህ የማትነሳው?
የስራ ሰዎች ሁሌም በጠዋት ነው የሚነሱት።
የትኛው ስራ ነው በጠዋት የሚያስነሳ?
እሱን እኔ ያውቀዋለሁ። አንቺ ሆድሽ ምንድን ነው?
ምንድን ነው?
እርጉዝ ነሽ እንዴ?
ያማል እንዴ? ዝም ብሎ ሆዴን ነፍቶኝ ነው።
አይ እኔ እንደዛ አይመስለኝም።
ምን ማለት ነው እንደዛ አይመስለኝም ማለት? አይደለም አልኩ አይደል እንዴ?
እሺ አጎቴ ንግስት፣ ቆይ ግን ለምንድን ነው የማትወልዱት?
ስለማይመለከት ነገር አታውራ።
አጎቴ እኮ ትልቅ ሰው ነው። ህፃን ልጅ በጣም ነው የሚወደው። በዛ ላይ ደግሞ እናቴ ስትል እንደሰማኋት ልጅ እንዲኖሩ በጣም ነበር የሚፈልገው። እንደውም ሚስት እንደማይፈልግ ነበር የምናውቀው።
ለምንድን ነው ልጅ ብቻ የሚፈልገው?
እሱን ራሱን ጠይቂው።
አቤል ወሬ ጀምረህ ሳትጨርስ አትተው። ንገረኝ፣ ለምንድን ነው?
እሱን ራሱን ጠይቂው። አታወጫጭኝሽ። ምን ነው ወሬ ትወጃለሽ እንዴ?
ይሄ ወሬ አይደለም፣ አስፈላጊ ነገር ነው። እኔ ደግሞ ስለ ባሌ ብዙ ነገር ማወቅም ሆነ መስማት እፈልጋለሁ።
ኧረ ተይ፣ ስለ ባሌ ስትይ እኮ በጣም የምትወጂው ነው የሚመስለው። ግን እኮ ምንም አትወጂውም።
ወደድኩትም አልወደድኩትም መስማት እፈልጋለሁ።
ፈለግሽም አልፈለግሽም እኔ ደግሞ መናገር አልፈልግም።
እንዴት ነህ? ተቀመጥ።
እሺ፣ ለምንድን ነው እንደዚህ አጣርፈሽ የጠራሽ?
ምን ማለት ነው? ለምን ፈለግሽኝ ማለት? ለምንድን ነው ስልክህን አጥፍተህ የጠፋው?
ስልኬ ክፍት ሆነ ዝግ ሆነ የሚለውጠው ነገር አለ? ስልኬን መክፈትም መዝጋትም እችላለሁ።
እኔ ስፈልግህ አጣሁ። ለምንድን ነው እንደዚህ ያደረግከው?
አንቺ ራስሽ ነሽ ከእናንተ እንድርቅ እንዳልቀርባችሁ ያስጠነቀቅሽኝ አይደል እንዴ?
ብለህስ ሁሌ እድሜ ዘመንህን የምልህ ቃል አይደል እንዴ?
አይ አንዳንዴ ይሰለቻል። ለምን ብዬ ከማልፈለግበት ቦታ ላይ ይገኛል።
የጀመርከውን ስራ ሳትጨርስ ነው የጠፋው። ይሄ ደግሞ ያስቀጣል። ማንም ምንም ብትሆን እኔ ትዝታ ላይ ምንም የሚቀይረው ነገር የለም።
አውቃለሁ። እኔ ምን እንደምታደርጊኝ ለማወቅ ነው እዚህ ድረስ የመጣሁት።
እንዴት እንዴት? እኔ እኮ ትዝታ ነኝ። የት እንደምትገባ ከየት እንደምትወጣ እያንዳንዱን ማወቅ እችላለሁ። ምንም ነገር ከእኔ መደበቅም ሆነ መሸወድ እንደማይቻል አንተም ጠንቅቀህ ታውቀዋለህ።
ልታስፈራሪኝ አትሞክሪ። ምንም ብትይ አንቺን የምሰማበት ሁኔታ ላይ አይደለም ያለሁት።
ዝም በል፣ ዝም ብለህ በባዶ አትለፍልፍ።
እማዬ ረፊ፣ ምንም ነገር እንዳታረጊያት።
ዝም በል እማዬ አትበለኝ። ልጆቹ ገና አልወጡም። ይኸውልህ በስህተትም ቢሆን እማዬ አትበለኝ።
እሺ ረፊ፣ ምንም ነገር እንዳታረጊያት እባክሽ።
ስትታይ ደግሞ ቆንጆ።